ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የኤርትራ መንግስት በጾረና ግንባር ጥቃት ለመሰንዘር በመሞከሩ የኢፌዴሪ መከላከያ ሰራዊት በይፋ እርምጃ መውሰዱን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸም። የአሸባሪ ቡድን አይኤስ በአሜሪካ ኦርላንዶ ላደረሰው የጅምላ ግድያ ኃላፊነቱን እንደሚወስድ በይፋ አስታወቀም። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የኤርትራ መንግስት እሁድ ሰኔ 5 ቀን ጠዋት በጾረና ግንባር ጥቃት ለመሰንዘር በመሞከሩ ጀግናው የመከላከያ ሰራዊታችን ያጸፋ እርምጃ መውሰዱን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። የኢፌዴሪ መከላከያ ሰራዊት በወሰደው በዚህ ተመጣጣኝ እርምጃም የኤርትራ ጦር ጥቃት የማድረስ አቅም በከፍተኛ ሁኔታ እንዲዳከም ተደርጓል። በመሆኑም የኤርትራ ሰራዊት ያሻውን አድርጎ ማምለጥ እንደማይችል ትምህርት እንዳገኘ ይገመታል ብሏል የኮሚኒኬሽን ጉዳዮች ጽሕፈት ቤት። የኤርትራ መንግስት በራሱ ሕዝብ ላይ የሚያካሂደው አስከፊ ጭቆናና የመብት ጥሰት በሰው ዘር ላይ የተፈጸመ ወንጀል መሆኑን በቅርቡ የተባበሩት መንግስታት ድርጅት ያወጣው ሪፖርት ማሳወቁ ከፍተኛ ቀውስ ውስጥ እንደከተተው ይታወቃል። ምናልባትም ይህ የትንኮሳ ሙከራ ከዚህ ጫና የኤርትራን ሕዝብና ዓለም አቀፉን ማህበረሰብ ትኩረት ለማስቀየር ያሰበው ይሆናል ብለዋል መግለጫው። ይሁን እንጂ በአሁኑ ሰዓት ሰራዊታችን በወሰደው ጠንካራ ያጸፋ ምት ለጥቃት የተንቀሳቀሰው ኃይል ሙሉ ለሙሉ ተመቷል። የመከላከያ ሰራዊታችን ቀጣይ እርምጃም በኤርትራ መንግስት ቀጣይ እንቅስቃሴ የሚወሰን መሆኑ ሊሰመርበት ይገባል ብሏል የኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በመግለጫው። የኤርትራ መንግስት ካለው ባህሪ አንጻር ጉዳዩን ከማባባስ የማይቆጠብ ከሆነ ደግሞ የመከላከያ ሰራዊታችን ተመጣጣኝና አስተማሪ ቅጣት በተጠናከረ መልኩ የሚቀጥል ይሆናል። በዚህ አጋጣሚም የኢፌዴሪ መንግስት እንደተለመደው ሁሉ ስለ ጉዳዩ በየጊዜው ለኢትዮጵያ ሕዝብ በቂ መረጃ የሚሰጥ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ለኢቢሲ በላከው መረጃ አስታውቋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢትዮጵያ አዲስ የተሾሙትን የተባበሩት አረብ ኤምሬት አምባሳደር ገሃዚ አብዱላ ቢንሹርን በጽህፈት ቤታቸው ተቀብለው አነጋገሩ። አምባሳደሩ የሁለቱ ሀገራት ግንኙነት በመልካም ደረጃ ላይ እንደሚገኝ ገልጸዋል። በኢንቨስትመንት፣ በንግድ፣ በቱሪዝምና በጸጥታ ጉዳዮች ላይ ይበልጥ ተባብረው እንዲሰሩ ለማስቻል የሀገራቱን ግንኙነት ይበልጥ ለማጠናከርም ተወያይተዋል። አምባሳደሩ በቆይታቸው ለሁለቱ ሀገራት የተጠናከረ ግንኙነት በትጋት እንደሚሰሩም ገልጸዋል። የዘገበው ሪፖርተራችን ተአምራየው ወንድማገኝ ነው። ከሰኔ 27 እስከ ሰኔ 30 2008 ሊሰጥ ታቅዶ የነበረው ሀገር አቀፍ የከፍተኛ ትምህርት መግቢያ ፈተና በሳምንት ተራዝሞ ከሐምሌ 4 እስከ ሐምሌ 7 2008 እንዲተላለፍ መደረጉን የትምህርት ሚኒስቴር ገለጸ። ትምህርት ሚኒስቴር ለኢቢሲ በላከው መግለጫ እንዳስታወቀው ከግንቦት 22 ጀምሮ ሊሰጥ የነበረው ሀገር አቀፍ የከፍተኛ ትምህርት መግቢያ ፈተና በፈተና ወረቀቶች መውጣት ቀድሞ በማህበራዊ ድረገጽ መሰራጨቱን ተከትሎ ፈተናው መቋረጡና የድጋሚ ፈተና ቀን ከሰኔ 27 እስከ 30 2008 እንደሚሰጥ ለሕዝቡና ለተፈታኝ ተማሪዎች ማሳወቁ የሚታወስ ነው። ይሁንና ይህ ጊዜ ከረመዳን ጾም ወር ጋር የተገናኘ መሆኑን በመግለጽ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለተማሪዎች ከጾም በኋላ እንዲሆን ሚኒስቴር መስሪያ ቤቱ ያቀረበውን ጥያቄ መሰረት በማድረግ ከክልሎች ጋር በተደረገው ምክክር ጥያቄው የእስልምና እምነት ተከታይ የሆኑ ተማሪዎችና ቤተሰቦቻቸው እንደዚሁም የሁሉም ባለድርሻ አካላት ሀሳብ መሆኑን መገንዘብ ተችሏል። በዚሁ መሰረትም ሌሎች ተማሪዎችና ወላጆቻቸው የጓደኞቻቸውና የወላጆቻቸውን ጥያቄ ይጋሩታል የሚል እምነት በመያዝ የፈተና ቀኑን ከሐምሌ 4 ሰኞ እስከ ሐምሌ 7 ሐሙስ ድረስ ለመስጠት ትምህርት ሚኒስቴር መወሰኑን አስታውቋል። በትምህርት ሚኒስቴር በኩል ሁሉም ዝግጅቶች በተሟላና እንደዚሁም ደግሞ በከፍተኛ ጥንቃቄ እየተፈጸሙ በመሆኑ በዕለቱ ሐምሌ 4 ቀን 2008 ሁሉም ተማሪዎች የመለያ ቁጥር ካርዳቸውን ID card በመያዝ በተመደቡበት ትምህርት ቤታቸው እንዲገኙ ትምህርት ሚኒስቴር ጥሪውን አስተላልፏል። በዚህ አጋጣሚ ሁሉም የመንግስትና የግል ትምህርት ቤቶች ተማሪዎቻቸውን መምህራኑ በማስተባበር ተማሪዎች በተረጋጋ መንገድ የትምህርት ክለሳ እንዲያደርጉና የምክር አገልግሎትም እንዲያገኙ እንዲተባበሯቸው ትምህርት ሚኒስቴር አሳስቧል። ወላጆችም ቀጣዩን አንድ ወር ልጆቻቸውን እንዲደግፉ ጥሪ አቅርቧል። ከትምህርት ሚኒስቴር ነው መረጃው ለኢቢሲ የተላከው።
የኢትዮጵያ ፕሬስ ድርጅት ብቁና ተወዳዳሪ የህትመት ሚዲያ ለመገንባት ትኩረት ሰጥቶ መስራት እንደሚገባው በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ አሳሰበው። ቋሚ ኮሚቴው የድርጅቱን የ2008 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትም ገምግሟል። ድርጅቱ የህትመት ስርጭት ስርዓትን በማሻሻልና ዘርፉን የሚመራ አመራር በመመደብ ከተለያዩ ተቋማትና ክልሎች ጋር በመቀናጀት የተሰራው ስራ ቋሚ ኮሚቴው ተጠናክሮ መቀጠል አለበት ብሏል። የኤዲቶሪያል ዘርፍ ስራዎችን በተመለከተ በፖለቲካው፣ በማህበራዊና በኢኮኖሚያዊ ዘርፍ እንደዚሁም አህጉራዊና ዓለም አቀፋዊ ጉዳዮች ላይ ወቅታዊ ዘገባዎች አፈጻጸማቸው የተሻለ መሆኑም ነው የተገለጸው። ከማስታወቂያ አገልግሎት የሚገኘውን ገቢ ለማሳደግ የማስታወቂያ ፖሊሲውን ከልሶ ስራ ላይ ለማዋል በእቅዱ መሰረት አለመከናወኑን ደግሞ ቋሚ ኮሚቴው በጥረት ካያቸው ጉዳዮች ውስጥ ተጠቃሹ ነው። ድርጅቱ ለቀጣይ የኮርፖሬት አደረጃጀት አዋጅን፣ ለአደረጃጀቱ የመዋቅር ጥናት ማድረግን፣ የአሰራር ማኗሎችን መቅረጽ ላይም ልዩ ትኩረት ሰጥቶ መስራት እንደሚገባው ቋሚ ኮሚቴው አሳስቧል። ቋሚ ኮሚቴው የድርጅቱ የስራ አመራር ቦርድም የኮርፖሬት አደረጃጀቱ በጥናት ላይ የተመሰረተ እንዲሆን የራሱን ድርሻ መወጣት እንዳለበትም ነው ያስገነዘበው። ሪፖርቱን ያቀረቡት የድርጅቱ የስራ ኃላፊዎች በሀገር ውስጥ በተጨማሪ በጎረቤት ሀገራትም ስርጭቱን ለማስፋፋት ጥረት እየተደረገ መሆኑን ተናግረዋል። ለቀጣይም ከድርጅቱ የስራ አመራር ቦርድ ጋር በመሆን የኮርፖሬት አደረጃጀት ጥናት ለሚመለከተው አካል ቀርቦ በአዋጭነቱ ላይ ውይይት ይደረግበታል ማለታቸውን ከሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ለኢቢሲ የተላከው መረጃ ያመለክታል። የአክሱም ዩኒቨርሲቲ የአርኪኦሎጂና የቱሪዝም ኢንስቲትዩት ሊያቋቁም እንደሆነ አስታወቀ። በኢንስቲትዩቱ በአካባቢው ያሉ የአርኪኦሎጂ የቱሪዝም ሀብቶችን ለማልማት የሚያግዙ ጥናቶች ይካሄዱበታል ነው የተባለው። ሰላሙ ልጌታ ዝርዝር አለው።
የታሪክ ምሁራን የኢትዮጵያ የጥንት ዘመን ከተማ ሲሉ ይጠሯታል አክሱምን። በአራተኛው መቶ ክፍለ ዘመን በወታደራዊ ኃይልና በንግድ ዓለምን ይመሩ የነበሩ አራት ግዛቶች ባቢሎን፣ ሮም፣ ግብፅና አክሱም እንደሆኑ የታሪክ ድርሳናት ያስረዳሉ። የጥንት አክሱማውያን የስልጣኔያቸው ቁንጮ ማሳያ የሆኑት እነዚህ የሐውልት ስራዎቻቸው በ1972 ዓ.ም. እንደ አውሮፓ አቆጣጠር በዩኔስኮ የዓለም አቀፍ ቅርስነት ተመዝግበዋል። የዚህ ትውልድ አባላትና ተቋማትም እኒህ መሳይ ሐውልቶች እንዲሁም ደግሞ ሌሎች የያኔ ትውልድ የታሪክ አሻራ የሆኑ የጥበብ ውጤቶችን ጠብቆ በማቆየትና ለመጪው ትውልድ በማስተላለፍ ረገድ የተለያዩ ስራዎችን በመስራት ላይ ነው የሚገኙት። በአክሱምና አካባቢው የሚገኙ ጥንታዊ ሀብቶችን በመጠበቅ አንዱ የአክሱም ዩኒቨርሲቲ ነው። ዩኒቨርሲቲው የአርኪኦሎጂና የቱሪዝም ልቀት ማዕከል ለመሆን እየሰራ ይገኛል። የአክሱም ዩኒቨርሲቲ የአርኪኦሎጂ መምህር የሆነው ዶክተር ህሉፍ በርሄ በፈረንሳይ የዶክትሬት ትምህርቱን አጠናቆ በቅርቡ ነው የተመለሰው። ከባልደረቦቹ ጋር በመሆን ለመንገድ ግንባታ በሚካሄድ ቁፋሮ ጉዳት ደርሶበት በማህበረሰቡ ጥቆማ በተገኘ ጥንታዊ መቃብር ላይ ጥገና ሲያካሂድ አገኘ ነው።
እስካሁን ያገኘናቸው ሶስት መካነ መቃብሮች ናቸው። በጣም ትላልቅ መካነ መቃብሮች እስካሁን ባለን መረጃና ከዚህ በፊትም ካለን ልምድ አንጻር ከአምስተኛ እስከ ስድስተኛ ክፍለ ዘመን የነበሩ መካነ መቃብሮች ናቸው። ክፍት አድርገን በደንብ አመቻችተን ጠግነን ለቱሪዝም ክፍት እንድናደርጋቸው ነው ዋናው ዓላማችን ማለት ነው።
የአክሱም ዩኒቨርሲቲ አርኪኦሎጂና ቱሪዝም ኢንስቲትዩት ለማቋቋም ዝግጅቱን አጠናቋል። የዩኒቨርሲቲው የአካዳሚ ምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር መኮንን አረጋይ እንዳሉት ኢንስቲትዩቱ በዚህ ወር ይቋቋማል።
ኢንስቲትዩት ስናቋቁም በስሩ ከፍተኛ የሆነ የምርምር ስራዎች ለማካሄድ በሚያስችል የማዋቀር ስራ ነው የሚሆነው። ተመራማሪዎችን በቀላሉ ስራቸውን ለማከናወን በሚችሉበት መንገድ ስራ ለመስራት እንዲያመች ነው።
አክሱም የዓለም የቅርስ ማዕከል እንደመሆኑ በአካባቢው ያለውን የቱሪዝም ሀብት በመጠበቅና የገቢ ምንጭ ለማድረግ በሚያስችል መልኩ ዩኒቨርሲቲው ራሱን በሰው ኃይል እያጠናከረ ይገኛል።
የሰዓቱ ዜና ከኢቢሲ እንደቀጠለ ነው። የአካባቢ መራቆትን ተከትሎ የኤሌክትሪክ ኃይል ማመንጫ ግድቦች በደለል የመሞላት ስጋት ከፍተኛ እንደሆነ ይታወቃል። በዚህ ረገድ ደግሞ የግልገል ጊቤ 1 የኃይል ማመንጫ ግድብን በደለል ከመሞላት መታደግ እንደሚገባ የተደረጉ ጥናቶች ያመለክታሉ። የግልገል ጊቤ 1ና 2 ኃይል ማመንጫ ጣቢያዎች የሚያመነጩትን ኃይል በዘላቂነት ለማስቀጠል ግልገል ጊቤ 1ን ከደለል የመከላከል ስራን የገመገመ መድረክ በጅማ ተካሂዷል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጠን ሪፖርተራችን ሙባረክ መሐመድ ከጅማ ኢቢሲ ስቱዲዮ መስመር ላይ ይገኛል። ከሱ ጋር የተወሰነ ቆይታ አድርጋለሁኝ። ጤና ይስጥልኝ ሙባረክ። እንግዲህ መድረኩ በግምገማ ላይ ያነሳቸው ነጥቦች ምንድን ናቸው የሚለውን ነገር ብናይ ቀጥል።
እንደምን አመሸ ተመስገን። እንግዲህ እንደሚታወቀው በሀገር አቀፍ ደረጃ እንግዲህ እንደሚታወቀው በሀገር አቀፍ ደረጃ ከ4200 ሜጋዋት በላይ የኃይል ማመንጫ ነው የሚመነጨው በአሁኑ ሰዓት። ከዚህ ውስጥም የግልገል ጊቤ 1ና 2 602 የሚሆኑ ሜጋዋትን ያመነጫሉ። ከዚህም ጋር ተያይዞ እንግዲህ በቅርቡ በወጡ ጥናቶች እነዚህ ግድቦች ለደለል ሙሌት ተጋላጭ ናቸው በሚል የውሃ ኤሌክትሪክና ኢነርጂ ሚኒስቴር በአጠቃላይ እነዚህን ግድቦች ከደለል መከላከል ያስፈልጋል በማለት በጅማ ዞን 6 ወረዳዎች ውስጥ የተፋሰስና እንክብካቤ ፕሮጀክቶችን ቀርጾ እየሰራ ነው የሚገኘው። በዚህ ዙሪያም እንግዲህ በዛሬው ዕለት በጅማ ከተማ የፕሮጀክቱን አፈጻጸም የሚገመግም መድረክ ተዘጋጅቷል። እኛም እንግዲህ መድረኩ ላይ ተገኝተን ያዘጋጀነው አንድ ዝግጅት አለ። እሱን ተከታትለን እንመለስ።
በሀገሪቱ የኤሌክትሪክ ኃይል የሚያመነጩ ግድቦች በአካባቢ መራቆትና በደለል ክምችት የአገልግሎት ጊዜያቸው እንዳያጥር የተፋሰስ ልማትና እንክብካቤ ፕሮጀክት ቀርጾ እየሰራ ይገኛል። በአሁኑ ወቅት ኃይል እያመነጩ ከሚገኙ ግድቦች መካከል አንዱ የሆነው የግልገል ጊቤ ኃይል ማመንጫ ግድብ በደለል የመሞላት ስጋት ተደቅኖበታል። ይህንን ችግር ለመቅረፍም የግልገል ጊቤ 1ና 2 የተቀናጀ ተፋሰስ ልማትና እንክብካቤ ፕሮጀክት ተነድፎ በ6 የጅማ ዞን ወረዳዎች ተግባራዊ በመደረግ ላይ ይገኛል። የፕሮጀክቱ አፈጻጸምና ቀጣይ አቅጣጫዎች ላይ ያተኮረ የውይይት መድረክም በጅማ ከተማ እየተካሄደ ይገኛል። በመድረኩ ላይ በፕሮጀክቱ ስር የተካተቱ ወረዳዎች ግድቡን ከደለል ለመከላከል እየተሰሩ ያሉ ስራዎች ላይ ሪፖርት አቅርበዋል። የጅማ ዞን የገጠር መሬትና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ ነዚብ አባጨብሳ በዞኑ ግድቡን ከደለል ለመከላከል የተለያዩ ስራዎች እየተሰሩ እንደሚገኙም ተናግረዋል።
በአካባቢው ከብቶች ወደዛ ወደ ሐይቁ ከመግባታቸው በፊት እዛም ሳይገቡ ውሃ በአቅራቢያው ለማግኘት እንዲችሉ የውሃ ገንዳዎች እየተሰሩ በዛ አካባቢ እንዲጠቀሙ ለማድረግ እየተሰራ ነው ያለው። በሌላ በኩል ቦረቦሮች ናቸው በዛ አካባቢ ከፍተኛ የአፈር ክለትን ይዘው ወደ ሐይቁ የሚያስገቡት። ይህንንም ለመከላከል ጋቢዮኖችን በመስራት እና ክትሮችን በመስራት በዛ አካባቢ አፈሩ ወደ ሐይቁ እንዳይገባ የመከላከል ስራ እየተሰራ ነው ማለት ነው።
የግልገል ጊቤ 1ና 2 ኃይል ማመንጫ ግድብ ዋና ስራ አስኪያጅ አቶ ሀብታሙ ሰሙ ግድቡን ከደለል ለመከላከል በተሰሩ ስራዎች ውጤቶች እየተመዘገቡ ቢገኙም አሁንም ግን ስራው ተጠናክሮ ሊቀጥል ይገባል ብለዋል።
የግድቦችን አሁን economic value አላቸው። እነዚህ ግድቦች ለ50 ዓመት ተጠንቶ ሊሰራ ይችላል። ያን 50 ዓመት ወደ 20 ወደ 30 ማምጣት ማለት ከፍተኛ economic ኪሳራ ነው። ስለዚህ ለህብረተሰብ ለታለመለት ዓላማ የሚውልበትን እድሜ አሳጠር ነው ግድብ በዋናነት በደለል ከተጠቃ። ስለዚህ ያንን እንዳይሆን ነው አሁንም በላይኛው ተፋሰስ ላይ ከፍተኛ ስራ መሰራት አለበት። አሁንም በቂ አይደለም። አሁንም እየተሰራ
እንግዲህ ተመስገን፣ አንተም ከዜናዎቻችን ላይ ተመልካቾቻችንም እንደተመለከታችሁት የግልገል ጊቤ 1ና 2ን ከደለል ለመከላከል የተለያዩ ስራዎች እየተሰሩ እንዳሉ ነው። እንግዲህ በጅማ የሚገኘው የጅማ ዩኒቨርሲቲ የእንስሳትና ግብርና ኮሌጅም በአጠቃላይ በዘርፉ ላይ ጥናት አካሂዷል። እዚህ ኢቢሲ ጅማ ስቱዲዮም በዘርፉ ጥናት ካካሄዱ ምሁራን መካከል አቶ አያሌው ታለማ የተባሉ ምሁርን እዚህ ጋብዣለሁ። ጤና ይስጥልኝ አቶ አያሌው። እንደው በአጠቃላይ ጠቅላላ ተደርጎ ሲገለጽ በግልገል ጊቤ ቁጥር 1ና 2 ላይ ጥናት አካሂደዋልና ጥናቱ በአጠቃላይ በምን ውጤቶችን አስገኘ?
እሺ፣ አመሰግናለሁ። ጥናታችን ያስገኘው ውጤት ምንድን ነው? ይህንን በደለል የመሞላት ችግር ለመከላከል አብዛኛውን ጊዜ እስካሁን ሲሰራ የነበረው ስነ አካላዊ የሆኑ ወይም ደግሞ physical ስራዎችና የተለያዩ የውጭና የአገር በቀል ዛፎችን መትከል ነው በአብዛኛው የተለመደው። በእኛ ጥናት ያገኘነው ቶሎ ውጤት ለማምጣት ካስፈለገ አብዛኛውን ጊዜ ሳሮች ላይ ትኩረት ማድረግ እንዳለብን ነው እኔ በ5 ዓመት ያካሄድኩት ጥናት የሚያመላክተው። ስለዚህ ሳሮቹ ላይ ትኩረት ተደርጎ ቢሰራ በአጭር ጊዜ የደለሉን መጠን መቀነስ እንደምንችል ጥናታችን ያመለክታል።
እንደው በአጠቃላይ ከግድቦቹ ብዙ ነገር ይጠበቃልና አንድ ጥናት ሲሰራ ደግሞ የራሱ መፍትሄ አቅጣጫዎችን አስቀምጧል። እንደ መፍትሄ ጠቅለል ተደርጎ የተቀመጠውስ በጥናቱ?
እንደ መፍትሄ የተቀመጠው አንደኛ ከምንም ነገር በላይ ውሃው ወደ ግድቡ የሚገባው በወንዞች ስለሆነ ወንዞቹ ዙሪያቸው ሊጠበቁ ይገባል። ያንንም የምንጠብቀው ደግሞ በአገር በቀል ሳሮችና ዛፎች ነው። እነዛ ሳሮች ደግሞ መልሰው ለከብት መኖ ስለሚሆኑ ልቅ ግጦሽም ይቀንሱልናል። እንደገና ይሄ በሳር የተሸፈነ የውሃ ቦይ ወይ ደግሞ grassed waterway የሚባል ነገር አለ በውጭ ሀገር የሚጠቀሙበት። እኛ ሀገር ግን እሱ አልተለመደም። ምክንያቱም ሸለቆዎች የሚፈጠሩት ውሃ በሚሄድበት ጊዜ በተጋለጠ መሬት ላይ ከፈሰሰ ከፍተኛ የሆነ ችግር ይፈጥራል። ያ እንዳይሆን grassed waterway ወይም ደግሞ በውሃ በሳር የተሸፈነ የውሃ ቦይ መለመድ እንዳለበት ጥናታችን ያመለክታል።
እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን፣ የጅማ ዩኒቨርሲቲ ከሰራው ጥናት ላይ ልንገነዘብ እንደቻለው በአጠቃላይ የግልገል ጊቤ ቁጥር 1ና 2 የሚያመነጨውን ኃይል በዘላቂነት ለማስቀጠል አካባቢውን ተፋሰሱን የመንከባከብና የመጠበቅ ስራ እጅግ በጣም አስፈላጊ እንደሆነ ነው። እንግዲህ ተመስገን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጅማ ስቱዲዮ ዛሬ ይዘን የቀረብነው ይህንን ይመስላል። አመሰግናለሁ።
ሙባረክ፣ እኔም አመሰግናለሁ። ከውጭ የመረጃ ምንጭ ወዳገኘነው ዜና ነው የምናልፈው። የአሸባሪው ቡድን አይኤስ በአሜሪካ ኦርላንዶ ላደረሰው የጅምላ ግድያ ኃላፊነቱን እንደሚወስድ በይፋ አስታወቀ። የሽብር ቡድኑ ባስተላለፈው የድምፅ መልእክት የሽብር ጥቃቱን የፈጸመው ኦማር ማርቲን የፈጸመው ድርጊት የሽብር ቡድኑን ተልዕኮ መሆኑን ገልጿል። የአሜሪካ የደህንነት ባለስልጣናት ግን ጥቃቱ ከየትኛውም ቡድን ጋር ስለመገናኘቱ ምንም ማስረጃ አልተገኘም ባይ ናቸው። ባለስልጣናቱ ባረጉት ምርመራ ላይ የአይኤስን ኃላፊነት መውሰድ እንደማይቀበሉት ነው የሚናገሩት። በጥቃቱ ወቅት የተፈጸመውን ድርጊት የሚያሳይ የቪዲዮ ምስል በመርማሪዎችም ይፋ ተደርጓል። በጥቃቱ ኦማርን ጨምሮ 50 ሰዎች የተገደሉ ሲሆን 53 ሰዎች ደግሞ ቆስለዋል። ዘገባው የሮይተርስ ነው። ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የኤርትራ መንግስት በጾረና ግንባር ጥቃት ለመሰንዘር በመሞከሩ የኢፌዴሪ መከላከያ ሰራዊት በይፋ እርምጃ መውሰዱን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸም። የአሸባሪ ቡድን አይኤስ በአሜሪካ ኦርላንዶ ላደረሰው የጅምላ ግድያ ኃላፊነቱን እንደሚወስድ በይፋ አስታወቀም። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የኤርትራ መንግስት እሁድ ሰኔ 5 ቀን ጠዋት በጾረና ግንባር ጥቃት ለመሰንዘር በመሞከሩ ጀግናው የመከላከያ ሰራዊታችን ያጸፋ እርምጃ መውሰዱን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። የኢፌዴሪ መከላከያ ሰራዊት በወሰደው በዚህ ተመጣጣኝ እርምጃም የኤርትራ ጦር ጥቃት የማድረስ አቅም በከፍተኛ ሁኔታ እንዲዳከም ተደርጓል። በመሆኑም የኤርትራ ሰራዊት ያሻውን አድርጎ ማምለጥ እንደማይችል ትምህርት እንዳገኘ ይገመታል ብሏል የኮሚኒኬሽን ጉዳዮች ጽሕፈት ቤት። የኤርትራ መንግስት በራሱ ሕዝብ ላይ የሚያካሂደው አስከፊ ጭቆናና የመብት ጥሰት በሰው ዘር ላይ የተፈጸመ ወንጀል መሆኑን በቅርቡ የተባበሩት መንግስታት ድርጅት ያወጣው ሪፖርት ማሳወቁ ከፍተኛ ቀውስ ውስጥ እንደከተተው ይታወቃል። ምናልባትም ይህ የትንኮሳ ሙከራ ከዚህ ጫና የኤርትራን ሕዝብና ዓለም አቀፉን ማህበረሰብ ትኩረት ለማስቀየር ያሰበው ይሆናል ብለዋል መግለጫው። ይሁን እንጂ በአሁኑ ሰዓት ሰራዊታችን በወሰደው ጠንካራ የአጸፋ ምት ለጥቃት የተንቀሳቀሰው ኃይል ሙሉ ለሙሉ ተመቷል። የመከላከያ ሰራዊታችን ቀጣይ እርምጃም በኤርትራ መንግስት ቀጣይ እንቅስቃሴ የሚወሰን መሆኑ ሊሰመርበት ይገባል ብሏል የኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በመግለጫው። የኤርትራ መንግስት ካለው ባህሪ አንጻር ጉዳዩን ከማባባስ የማይቆጠብ ከሆነ ደግሞ የመከላከያ ሰራዊታችን ተመጣጣኝና አስተማሪ ቅጣት በተጠናከረ መልኩ የሚቀጥል ይሆናል። በዚህ አጋጣሚም የኢፌዴሪ መንግስት እንደተለመደው ሁሉ
የነበሩ መካነ መቃብሮች ናቸው። ክፍት አድርገን በደንብ አመቻችተን ጠግነን ለቱሪዝም ክፍት እንድናደርጋቸው ነው ዋናው ዓላማችን ማለት ነው።
የአክሱም ዩኒቨርሲቲ አርኪኦሎጂና ቱሪዝም ኢንስቲትዩት ለማቋቋም ዝግጅቱን አጠናቋል። የዩኒቨርሲቲው የአካዳሚ ምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር መኮንን አረጋይ እንዳሉት ኢንስቲትዩቱ በዚህ ወር ይቋቋማል።
ኢንስቲትዩት ስናቋቁም በስሩ ከፍተኛ የሆነ የምርምር ስራዎች ለማካሄድ በሚያስችል የማዋቀር ስራ ነው የሚሆነው። ተመራማሪዎችን በቀላሉ ስራቸውን ለማከናወን በሚችሉበት መንገድ ስራ ለመስራት እንዲያመች ነው።
አክሱም የዓለም የቅርስ ማዕከል እንደመሆኑ በአካባቢው ያለውን የቱሪዝም ሀብት በመጠበቅና የገቢ ምንጭ ለማድረግ በሚያስችል መልኩ ዩኒቨርሲቲው ራሱን በሰው ኃይል እያጠናከረ ይገኛል።
የሰዓቱ ዜና ከኢቢሲ እንደቀጠለ ነው። የአካባቢ መራቆትን ተከትሎ የኤሌክትሪክ ኃይል ማመንጫ ግድቦች በደለል የመሞላት ስጋት ከፍተኛ እንደሆነ ይታወቃል። በዚህ ረገድ ደግሞ የግልገል ጊቤ 1 የኃይል ማመንጫ ግድብን በደለል ከመሞላት መታደግ እንደሚገባ የተደረጉ ጥናቶች ያመለክታሉ። የግልገል ጊቤ 1ና 2 ኃይል ማመንጫ ጣቢያዎች የሚያመነጩትን ኃይል በዘላቂነት ለማስቀጠል ግልገል ጊቤ 1ን ከደለል የመከላከል ስራን የገመገመ መድረክ በጅማ ተካሂዷል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጠን ሪፖርተራችን ሙባረክ መሐመድ ከጅማ ኢቢሲ ስቱዲዮ መስመር ላይ ይገኛል። ከሱ ጋር የተወሰነ ቆይታ አድርጋለሁኝ። ጤና ይስጥልኝ ሙባረክ። እንግዲህ መድረኩ በግምገማ ላይ ያነሳቸው ነጥቦች ምንድን ናቸው የሚለውን ነገር ብናይ ቀጥል።
እንደምን አመሸ ተመስገን። እንግዲህ እንደሚታወቀው በሀገር አቀፍ ደረጃ ከ4200 ሜጋዋት በላይ የኃይል ማመንጫ ነው የሚመነጨው በአሁኑ ሰዓት። ከዚህ ውስጥም የግልገል ጊቤ 1 እና 2 602 የሚሆኑ ሜጋዋትን ያመነጫሉ። ከዚህም ጋር ተያይዞ እንግዲህ በቅርቡ በወጡ ጥናቶች እነዚህ ግድቦች ለደለል ሙሌት ተጋላጭ ናቸው በሚል የውሃ ኤሌክትሪክና ኢነርጂ ሚኒስቴር በአጠቃላይ እነዚህን ግድቦች ከደለል መከላከል ያስፈልጋል በማለት በጅማ ዞን 6 ወረዳዎች ውስጥ የተፋሰስና እንክብካቤ ፕሮጀክቶችን ቀርጾ እየሰራ ነው የሚገኘው። በዚህ ዙሪያም እንግዲህ በዛሬው ዕለት በጅማ ከተማ የፕሮጀክቱን አፈጻጸም የሚገመግም መድረክ ተዘጋጅቷል። እኛም እንግዲህ መድረኩ ላይ ተገኝተን ያዘጋጀነው አንድ ዝግጅት አለ። እሱን ተከታትለን እንመለስ።
በሀገሪቱ የኤሌክትሪክ ኃይል የሚያመነጩ ግድቦች በአካባቢ መራቆትና በደለል ክምችት የአገልግሎት ጊዜያቸው እንዳያጥር የተፋሰስ ልማትና እንክብካቤ ፕሮጀክት ቀርጾ እየሰራ ይገኛል። በአሁኑ ወቅት ኃይል እያመነጩ ከሚገኙ ግድቦች መካከል አንዱ የሆነው የግልገል ጊቤ ኃይል ማመንጫ ግድብ በደለል የመሞላት ስጋት ተደቅኖበታል። ይህንን ችግር ለመቅረፍም የግልገል ጊቤ 1ና 2 የተቀናጀ ተፋሰስ ልማትና እንክብካቤ ፕሮጀክት ተነድፎ በ6 የጅማ ዞን ወረዳዎች ተግባራዊ በመደረግ ላይ ይገኛል። የፕሮጀክቱ አፈጻጸምና ቀጣይ አቅጣጫዎች ላይ ያተኮረ የውይይት መድረክም በጅማ ከተማ እየተካሄደ ይገኛል። በመድረኩ ላይ በፕሮጀክቱ ስር የተካተቱ ወረዳዎች ግድቡን ከደለል ለመከላከል እየተሰሩ ያሉ ስራዎች ላይ ሪፖርት አቅርበዋል።
8 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትም ገምግሟል። ድርጅቱ የህትመት ስርጭት ስርዓትን በማሻሻልና ዘርፉን የሚመራ አመራር በመመደብ ከተለያዩ ተቋማትና ክልሎች ጋር በመቀናጀት የተሰራው ስራ ቋሚ ኮሚቴው ተጠናክሮ መቀጠል አለበት ብሏል። የኤዲቶሪያል ዘርፍ ስራዎችን በተመለከተ በፖለቲካው፣ በማህበራዊና በኢኮኖሚያዊ ዘርፍ እንደዚሁም አህጉራዊና ዓለም አቀፋዊ ጉዳዮች ላይ ወቅታዊ ዘገባዎች አፈጻጸማቸው የተሻለ መሆኑም ነው የተገለጸው። ከማስታወቂያ አገልግሎት የሚገኘውን ገቢ ለማሳደግ የማስታወቂያ ፖሊሲውን ከልሶ ስራ ላይ ለማዋል በእቅዱ መሰረት አለመከናወኑን ደግሞ ቋሚ ኮሚቴው በጥረት ካያቸው ጉዳዮች ውስጥ ተጠቃሹ ነው። ድርጅቱ ለቀጣይ የኮርፖሬት አደረጃጀት አዋጅን፣ ለአደረጃጀቱ የመዋቅር ጥናት ማድረግን፣ የአሰራር ማንዋሎችን መቅረጽ ላይም ልዩ ትኩረት ሰጥቶ መስራት እንደሚገባው ቋሚ ኮሚቴው አሳስቧል። ቋሚ ኮሚቴው የድርጅቱ የስራ አመራር ቦርድም የኮርፖሬት አደረጃጀቱ በጥናት ላይ የተመሰረተ እንዲሆን የራሱን ድርሻ መወጣት እንዳለበትም ነው ያስገነዘበው። ሪፖርቱን ያቀረቡት የድርጅቱ የስራ ኃላፊዎች በሀገር ውስጥ በተጨማሪ በጎረቤት ሀገራትም ስርጭቱን ለማስፋፋት ጥረት እየተደረገ መሆኑን ተናግረዋል። ለቀጣይም ከድርጅቱ የስራ አመራር ቦርድ ጋር በመሆን የኮርፖሬት አደረጃጀት ጥናት ለሚመለከተው አካል ቀርቦ በአዋጭነቱ ላይ ውይይት ይደረግበታል ማለታቸውን ከሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ለኢቢሲ የተላከው መረጃ ያመለክታል። የአክሱም ዩኒቨርሲቲ የአርኪኦሎጂና የቱሪዝም ኢንስቲትዩት ሊያቋቁም እንደሆነ አስታወቀ። በኢንስቲትዩቱ በአካባቢው ያሉ የአርኪኦሎጂ የቱሪዝም ሀብቶችን ለማልማት የሚያግዙ ጥናቶች ይካሄዱበታል ነው የተባለው። ሰላሙ ልጌታ ዝርዝር አለው።
የታሪክ ምሁራን የኢትዮጵያ የጥንት ዘመን ከተማ ሲሉ ይጠሯታል አክሱምን። በአራተኛው መቶ ክፍለ ዘመን በወታደራዊ ኃይልና በንግድ ዓለምን ይመሩ የነበሩ አራት ግዛቶች ባቢሎን፣ ሮም፣ ግብፅና አክሱም እንደሆኑ የታሪክ ድርሳናት ያስረዳሉ። የጥንት አክሱማውያን የስልጣኔያቸው ቁንጮ ማሳያ የሆኑት እነዚህ የሐውልት ስራዎቻቸው በ1972 ዓ.ም. እንደ አውሮፓ አቆጣጠር በዩኔስኮ የዓለም አቀፍ ቅርስነት ተመዝግበዋል።
የዚህ ትውልድ አባላትና ተቋማትም እኒህም መሳይ ሐውልቶች እንዲሁም ደግሞ ሌሎች የያኔ ትውልድ የታሪክ አሻራ የሆኑ የጥበብ ውጤቶችን ጠብቆ በማቆየትና ለመጪው ትውልድ በማስተላለፍ ረገድ የተለያዩ ስራዎችን በመስራት ላይ ነው የሚገኙት። በአክሱምና አካባቢው የሚገኙ ጥንታዊ ሀብቶችን በመጠበቅ አንዱ የአክሱም ዩኒቨርሲቲ ነው። ዩኒቨርሲቲው የአርኪኦሎጂና የቱሪዝም ልቀት ማዕከል ለመሆን እየሰራ ይገኛል። የአክሱም ዩኒቨርሲቲ የአርኪኦሎጂ መምህር የሆነው ዶክተር ህሉፍ በርሄ በፈረንሳይ የዶክትሬት ትምህርቱን አጠናቆ በቅርቡ ነው የተመለሰው። ከባልደረቦቹ ጋር በመሆን ለመንገድ ግንባታ በሚካሄድ ቁፋሮ ጉዳት ደርሶበት በማህበረሰቡ ጥቆማ በተገኘ ጥንታዊ መቃብር ላይ ጥገና ሲያካሂድ አገኘ ነው።
እስካሁን ያገኘናቸው ሶስት መካነ መቃብሮች ናቸው። በጣም ትላልቅ መካነ መቃብሮች እስካሁን ባለን መረጃና ከዚህ በፊትም ካለን ልምድ አንጻር ከአምስተኛ እስከ ስድስተኛ ክፍለ ዘመን።
ስለ ጉዳዩ በየጊዜው ለኢትዮጵያ ሕዝብ በቂ መረጃ የሚሰጥ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ለኢቢሲ በላከው መረጃ አስታውቋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢትዮጵያ አዲስ የተሾሙትን የተባበሩት አረብ ኤምሬት አምባሳደር ገሃዚ አብዱላ ቢንሹርን በጽህፈት ቤታቸው ተቀብለው አነጋገሩ። አምባሳደሩ የሁለቱ ሀገራት ግንኙነት በመልካም ደረጃ ላይ እንደሚገኝ ገልጸዋል። በኢንቨስትመንት፣ በንግድ፣ በቱሪዝምና በጸጥታ ጉዳዮች ላይ ይበልጥ ተባብረው እንዲሰሩ ለማስቻል የሀገራቱን ግንኙነት ይበልጥ ለማጠናከርም ተወያይተዋል። አምባሳደሩ በቆይታቸው ለሁለቱ ሀገራት የተጠናከረ ግንኙነት በትጋት እንደሚሰሩም ገልጸዋል። የዘገበው ሪፖርተራችን ተአምራየው ወንድማገኝ ነው። ከሰኔ 27 እስከ ሰኔ 30 2008 ሊሰጥ ታቅዶ የነበረው ሀገር አቀፍ የከፍተኛ ትምህርት መግቢያ ፈተና በሳምንት ተራዝሞ ከሐምሌ 4 እስከ ሐምሌ 7 2008 እንዲተላለፍ መደረጉን የትምህርት ሚኒስቴር ገለጸ። ትምህርት ሚኒስቴር ለኢቢሲ በላከው መግለጫ እንዳስታወቀው ከግንቦት 22 ጀምሮ ሊሰጥ የነበረው ሀገር አቀፍ የከፍተኛ ትምህርት መግቢያ ፈተና በፈተና ወረቀቶች መውጣት ቀድሞ በማህበራዊ ድረገጽ መሰራጨቱን ተከትሎ ፈተናው መቋረጡና የድጋሚ ፈተና ቀን ከሰኔ 27 እስከ 30 2008 እንደሚሰጥ ለሕዝቡና ለተፈታኝ ተማሪዎች ማሳወቁ የሚታወስ ነው። ይሁንና ይህ ጊዜ ከረመዳን ጾም ወር ጋር የተገናኘ መሆኑን በመግለጽ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለተማሪዎች ከጾም በኋላ እንዲሆን ሚኒስቴር መስሪያ ቤቱ ያቀረበውን ጥያቄ መሰረት በማድረግ ከክልሎች ጋር በተደረገው ምክክር ጥያቄው የእስልምና እምነት ተከታይ የሆኑ ተማሪዎችና ቤተሰቦቻቸው እንደዚሁም የሁሉም ባለድርሻ አካላት ሀሳብ መሆኑን መገንዘብ ተችሏል። በዚሁ መሰረትም ሌሎች ተማሪዎችና ወላጆቻቸው የጓደኞቻቸውና የወላጆቻቸውን ጥያቄ ይጋሩታል የሚል እምነት በመያዝ የፈተና ቀኑን ከሐምሌ 4 ሰኞ እስከ ሐምሌ 7 ሐሙስ ድረስ ለመስጠት ትምህርት ሚኒስቴር መወሰኑን አስታውቋል። በትምህርት ሚኒስቴር በኩል ሁሉም ዝግጅቶች በተሟላና እንደዚሁም ደግሞ በከፍተኛ ጥንቃቄ እየተፈጸሙ በመሆኑ በዕለቱ ሐምሌ 4 ቀን 2008 ሁሉም ተማሪዎች የመለያ ቁጥር ካርዳቸውን ID card በመያዝ በተመደቡበት ትምህርት ቤታቸው እንዲገኙ ትምህርት ሚኒስቴር ጥሪውን አስተላልፏል። በዚህ አጋጣሚ ሁሉም የመንግስትና የግል ትምህርት ቤቶች ተማሪዎቻቸውን መምህራኑ በማስተባበር ተማሪዎች በተረጋጋ መንገድ የትምህርት ክለሳ እንዲያደርጉና የምክር አገልግሎትም እንዲያገኙ እንዲተባበሯቸው ትምህርት ሚኒስቴር አሳስቧል። ወላጆችም ቀጣዩን አንድ ወር ልጆቻቸውን እንዲደግፉ ጥሪ አቅርቧል። ከትምህርት ሚኒስቴር ነው መረጃው ለኢቢሲ የተላከው። የኢትዮጵያ ፕሬስ ድርጅት ብቁና ተወዳዳሪ የህትመት ሚዲያ ለመገንባት ትኩረት ሰጥቶ መስራት እንደሚገባው በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ አሳሰበው። ቋሚ ኮሚቴው የድርጅቱን
የጅማ ዞን የገጠር መሬትና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ ነዚብ አባጨብሳ በዞኑ ግድቡን ከደለል ለመከላከል የተለያዩ ስራዎች እየተሰሩ እንደሚገኙም ተናግረዋል።
በአካባቢው ከብቶች ወደዛ ወደ ሐይቁ ከመግባታቸው በፊት እዛም ሳይገቡ ውሃ በአቅራቢያው ለማግኘት እንዲችሉ የውሃ ገንዳዎች እየተሰሩ በዛ አካባቢ እንዲጠቀሙ ለማድረግ እየተሰራ ነው ያለው። በሌላ በኩል ቦረቦሮች ናቸው በዛ አካባቢ ከፍተኛ የአፈር ክለትን ይዘው ወደ ሐይቁ የሚያስገቡት። ይህንንም ለመከላከል ጋቢዮኖችን በመስራት እና ክትሮችን በመስራት በዛ አካባቢ አፈሩ ወደ ሐይቁ እንዳይገባ የመከላከል ስራ እየተሰራ ነው ማለት ነው።
የግልገል ግቤ 1ና 2 ኃይል ማመንጫ ግድብ ዋና ስራ አስኪያጅ አቶ ሀብታሙ ሰሙ ግድቡን ከደለል ለመከላከል በተሰሩ ስራዎች ውጤቶች እየተመዘገቡ ቢገኙም አሁንም ግን ስራው ተጠናክሮ ሊቀጥል ይገባል ብለዋል።
የግድቦችን አሁን economic value አላቸው። እነዚህ ግድቦች ለ50 ዓመት ተጠንቶ ሊሰራ ይችላል። ያን 50 ዓመት ወደ 20 ወደ 30 ማምጣት ማለት ከፍተኛ economic ኪሳራ ነው። ስለዚህ ለህብረተሰብ ለታለመለት ዓላማ የሚውልበትን እድሜ አሳጠር ነው ግድብ በዋናነት በደለል ከተጠቃ። ስለዚህ ያንን እንዳይሆን ነው አሁንም በላይኛው ተፋሰስ ላይ ከፍተኛ ስራ መሰራት አለበት። አሁንም በቂ አይደለም። አሁንም እየተሰራ
እንግዲህ ተመስገን፣ አንተም ከዜናዎቻችን ላይ ተመልካቾቻችንም እንደተመለከታችሁት የግልገል ጊቤ 1ና 2ን ከደለል ለመከላከል የተለያዩ ስራዎች እየተሰሩ እንዳሉ ነው። እንግዲህ በጅማ የሚገኘው የጅማ ዩኒቨርሲቲ የእንስሳትና ግብርና ኮሌጅም በአጠቃላይ በዘርፉ ላይ ጥናት አካሂዷል። እዚህ ኢቢሲ ጅማ ስቱዲዮም በዘርፉ ጥናት ካካሄዱ ምሁራን መካከል አቶ አያሌው ታለማ የተባሉ ምሁርን እዚህ ጋብዣለሁ። ጤና ይስጥልኝ አቶ አያሌው። እንደው በአጠቃላይ ጠቅለል ተደርጎ ሲገለጽ በግልገል ጊቤ ቁጥር 1ና 2 ላይ ጥናት አካሂደዋልና ጥናቱ በአጠቃላይ በምን ውጤቶችን አስገኘ?
እሺ፣ አመሰግናለሁ። ጥናታችን ያስገኘው ውጤት ምንድን ነው? ይህንን በደለል የመሞላት ችግር ለመከላከል አብዛኛውን ጊዜ እስካሁን ሲሰራ የነበረው ስነ አካላዊ የሆኑ ወይም ደግሞ physical ስራዎችና የተለያዩ የውጭና የአገር በቀል ዛፎችን መትከል ነው በአብዛኛው የተለመደው። በእኛ ጥናት ያገኘነው ቶሎ ውጤት ለማምጣት ካስፈለገ አብዛኛውን ጊዜ ሳሮች ላይ ትኩረት ማድረግ እንዳለብን ነው እኔ በ5 ዓመት ያካሄድኩት ጥናት የሚያመላክተው። ስለዚህ ሳሮቹ ላይ ትኩረት ተደርጎ ቢሰራ በአጭር ጊዜ የደለሉን መጠን መቀነስ እንደምንችል ጥናታችን ያመለክታል።
እንደው በአጠቃላይ ከግድቦቹ ብዙ ነገር ይጠበቃልና አንድ ጥናት ሲሰራ ደግሞ የራሱ መፍትሄ አቅጣጫዎችን አስቀምጧል። እንደ መፍትሄ ጠቅለል ተደርጎ የተቀመጠውስ በጥናቱ?
እንደ መፍትሄ የተቀመጠው አንደኛ ከምንም ነገር በላይ ውሃው ወደ ግድቡ የሚገባው በወንዞች ስለሆነ ወንዞቹ ዙሪያቸው ሊጠበቁ ይገባል። ያንንም የምንጠብቀው ደግሞ በአገር በቀል ሳሮችና ዛፎች ነው።